በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለቀዳም ስዑር ለዐቢይ ጾም የመጨረሻዋ ቅዳሜ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ይቺ ዕለት የዐቢይ ጾም የመጨረሻዋ ቅዳሜ ብዙ ስያሜ አላት። አንደኛ ቀዳም ስዑር ትባላለች። ቀዳም ስዑር ማለት የተሻረች ቅዳሜ ማለት ነው። ሁለተኛው ለምለሟ ቅዳሜ ወይም ለምለም ቅዳሜ ትባላለች፣ እናያለን። ሶስተኛ ቅዱስ ቅዳሜ ትባላለች። እነዚህን ሶስት ነገሮች እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ቀዳም ስዑር ማለት የተሻረች ቅዳሜ ማለት ነው። በዚች ዕለት በተለየ መልኩ የጌታችንን የፈጣሪያችንን የአምላካችንን መከራ መስቀሉን በማሰብ በጾም ታስባ ስለምትውል የተሻረች ቅዳሜ የተባለችበት ምክንያት ይሄ ነው። የበለጠ መከራ መስቀሉን ለእኛ ብሎ መገረፉን፣ ለእኛ ብሎ መቸንከሩን፣ ለእኛ ብሎ ቀራንዮ ላይ በመስቀል መሰቀሉን፣ መከራ ሕማሙን የምናስብባት በጾም የምናሳልፍባት ዕለት ስለሆነች ስዑር ተብላለች፣ የተሻረች ተብላለች። በጾም ስለምናከብራት ከሌሎቹ ዕለታት ማለት አሁን ቀደም ቀዳሜ ሰንበትን የምናከብራት ጸበል ጸዲቅ ቀምሰን ባለመጾም ነው የምናከብራት። የዛሬዋ ቅዳሜ ግን በጾም የምናከብራት ሕማሙን መከራ መስቀሉን ለእኛ ብሎ መስቀል ላይ መዋሉን መከራ ሞቱን የምናስብባት በጾም የምናሳልፍባት ቅዳሜት ስለሆነች ስዑር የተሻረች ቅዳሜ ተብላለች። የማት ጾሞ ቅዳሜ የማትጾሞ ቅዳሜ ስለ ተጾመች ወይም ስለ መጾሟ ስዑር የተሻረች ተብላለች ማለት ነው። በዓል መሻርን አይመለከትም። በዓል መሻርን አይመለከትም። በዛሬው ዕለት በጾም ብንውልም፣ በጾም ብናከብራትም፣ በጾም ብንቀበላትም፣ በጾም ብናሳልፋትም በዓሏ ግን በዓልነቷ አይሻርም ማለት ነው። ይህን ልብ ማለት ያስፈልጋል። በዓልነቷ አይሻርም ማለት ነው። ስለዚህ በቀዳም ስዑር እንግዲህ የራሷ ስርዓት አላት። የራሱ አባቶቻችን የሰሩት ስርዓተ ማሕሌት አለ። ይህንን ካህናቱ ያደርሳሉ ማለት ነው። በዚች ዕለት ካህናቱ ልብሰ ተክህኖ ለብሰው ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ ይታያሉ። ቃጭል እያቃጨሉ መታየታቸው ወይም ይህንን መተግበራቸው ዕለተ ትንሣኤውን ለሚናፍቅ ምዕመን ትልቅ ብስራት እየነገሩን፣ ትንሣኤውን ለሚናፍቁ ምዕመናን፣ ትንሣኤውን ለማየት ለሚናፍቁ አማንያን፣ ትንሣኤውን ለሚናፍቁ ክርስቲያኖች ኦርቶዶክሳውያን ብስራት ነው ማለት ነው። ብስራት ነው። እንዲያውም በዚህ በገጠሩ አካባቢ ካህናቱ ልብሰ ተክህኖ ለብሰው ሰፈር ድረስ ይሄዳሉ። ምዕመኑ ካልመጣ ካህናቱ ቃጭል ይዘው ልብሰ ተክህኖ ይዘው ግጫ ለምለም ግጫ ይዘው እስከ ሰፈር ድረስ ይሄዳሉ። አዎ ጌታ ተመረመረ፣ ዲያብሎስ ታሰረ እያሉ የምስራች ይናገራሉ። የምስራች ይናገራሉ። ይሄ ተግባር ስለሚፈጸም ለትንሣኤው የምስራች ነው ማለት ነው። የምስራቹ ለትንሣኤው ነው። አዎ እነሳለሁ ብሎ እንደተነሳ የምስራቹ የሚነገርበት ስለሆነ ካህናቱ ቀድመው ቀጤማ ተሸክመው ቃጭል ይዘው እየቃጨሉ መታየታቸው ይህን ማድረጋቸው ብስራት እየተናገሩ ነው ማለት ነው። ሌላው ለምለም ቅዳሜ ትባላለች። ለምለም ቅዳሜ ካህናት አባቶቻችን ለምዕመናን ለምለም ቀጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይማለች። ይህ ደግሞ ቀጤማውንም ምዕመናን እስከ ትንሣኤ ሌሊት በራሳቸው ላይ ያስሩታል። በቀዳም ስዑር ቀሳውስቱና ዲያቆናቱ ቃጭል ወይም ቃለ ዓዋዲ እየመቱ ገብረ ሰላመ በመስቀሉ ትንሣኤሁ አግሃደ የሚለውን ያሬዳዊ ቅዱስ ያሬድ የደረሰውን ዜማ እያዜሙ እያመሰገኑ እያወደሱ በመዘመር ጌታ በመስቀል ላይ ባደረገው ባፈሰሰው ደሙ ሰላምን ሰጠን ይላሉ። ቆላስይስ ምዕራፍ 1 ቁጥር 20 ላይ ተጽፎ የምናገኘው ኃይለ ቃል ነው። ገብረ አዎ ሰላመ በመስቀሉ ትንሣኤሁ አጋደ፣ ጌታ በመስቀል ላይ ባፈሰሰው ደሙ ሰላምን ሰጠን፣ ትንሣኤውንም ገለጠልን። አዎ ትንሣኤውን ገለጠልን። አዎ በማለት በማብሰር ቄጤማውን ለምዕመናን ይሰጣሉ ማለት ነው።
ቄጠማውን ለምዕመናን ይሰጣሉ። ምዕመኑም በቤተ ክርስቲያን አገልግሎት የሚውል ገጸ በረከት ያቀርባሉ። ምዕመኑም ካህናቱ ቀጢማ፣ የብስራት ቀጢማ፣ የለምለም ምሳሌ የሆነውን ቀጢማውን ለትንሣኤው ብስራት ይሰጣሉ። ምዕመናኖቹ ደግሞ እየተሳለሙ ቀጤማውን እየተቀበሉ ለቤተ ክርስቲያን የሚውል ገጸ በረከት። አዎ እውነት ነው ወገኖቼ፣ ለእግዚአብሔር ገጸ በረከት ያልሰጠን ለማን ልንሰጥ ነው? ለቤተ ክርስቲያን የሚውል ለጠዋፍ፣ ለዘቢብ፣ ዘቢቡን፣ ጠዋፉን፣ እንዲሁም መባውን፣ እንዲሁም ጧፍ ዘቢብ የሚገዛበትን ሳንቲም ይሰጣሉ ለካህናቱ ማለት ነው። ካህናቱ ይህንን እየተቀበሉ ወደ ቤተ መቅደስ ይዘው ሄደው ለቤተ መቅደስ የሚገባውን ነገር ሁሉ ያደርጋሉ ማለት ነው። ስለዚህ ትክክል ነው ወገኖቼ። ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤው ያደረሰን፣ ሕይወት የሰጠን፣ የባረከን፣ የቀደሰን፣ መከራ ተቀብሎ እሱ ቆስሎ ቁስላችንን የፈወሰን፣ ከቁስላችን ያዳነን ያከመን መድኃኔ ዓለም ትክክልም ነውና ስለዚህ ይሄ ስሪት እየተሰራ ይኖራል ማለት ነው። እንግዲህ ቀጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሲሰቅሉት፣ አዎ ሲሰቅሉት ሳሉ ወይም ሲሰቅሉት በሰቀሉት ጊዜ የእሾህ አክሊል ጭንቅላቱ ላይ ወይም በራሱ ላይ ጎንጉነው ያሰሩበትን ድርጊት የምናዘክርበት ነው። ግጫውን አስረን ራሳችን ላይ የምናስረው ጌታችን መድኃኒታችን ኢየሱስ ክርስቶስን የእሾህ አክሊል ጎንጉነው ራሱ ላይ የደፉበትን የምናስብበት ነው። ምዕመናን ዝም ብሎ ለጌጥ አይደለም። በቤተ ክርስቲያን የሚደረጉ ነገሮች ሁሉ የራሳቸው የሆነ ትርጉም አላቸው። ምናልባት ያላወቁ ያልተረዱ ሰዎች ሌላ ትርጉም ይሰጣሉ። አዎ በቤተ ክርስቲያናችን የሚፈጸሙ ድርጊቶች ሁሉ የሚፈጸሙ አገልግሎቶች ሁሉ የራሳቸው ትርጓሜ አላቸው። በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ አይሁድ የእሾህ ጉንጉን ጎንጉነው በራሱ ላይ የደፉትን አነግስንህ እያሉ የእሾህ አክሊል የደፉበትን በማሰብ፣ አዎ ትንሣኤውንም በማሰብ የምስራቹንም በማሰብ ይህንን ራሳችን ላይ እናስረዋለን ማለት ነው። እናስረዋለን። ጌታ ራስ ላይ እንደደፉት ወይም እንዳሰሩት እኛም በራሳችን ላይ አስረን መከራ ሕማሙን ለኛ ብሎ የቆሰለውን፣ ለኛ ብሎ የተገረፈውን፣ ለኛ ብሎ መከራ የተቀበለውን እናስባለን ማለት ነው። ሌላው ቀጤማው ነው። የቀጤማውን አመጣጥ ደግሞ ወይም ምስጢር እናያለን ማለት ነው። ይህ የተጀመረው ወይም ምሳሌው ከአባታችን ከኖህ ጊዜ የተጀመረ ነው። ኖህ አባታችን ከዚህ ጋር የተያያዘ ታሪክ ነው የምናየው። ኦሪት ዘፍጥረት ምዕራፍ 8 ቁጥር 6 ጀምሮ ያለ ታሪክ ነው። እናንተ አንብቡት። ቁጥር 11 ላይ ያለችውን አነባለሁ እኔ። እንግዲህ ርግብን ልኳል አባታችን ኖህ። ርግብን የላከበት ምክንያት ርግብ የዋህ ነች። ርግብ ከየዋህነቷ የተነሳ ታዛዥ ናት።
ስለዚህ ርግብን ልኳል። እንደዚህ ነው የሚለው። ርግብንም እንደገና ከመርከብ ሰደደ። ርግብም በማታ ጊዜ ወደ እርሱ ተመለሰች፣ በአፏም እነሆ የለመለመ የወይራ ቅጠል ይዛ ነበር ይላል። ርግብ ተመልከቱ ወገኖቼ፣ ለምን የለመለመ ቀጤማ ያዘች ስንል የምስራች ነው እየተናገረች ያለውና የምስራቹን ስትናገር ማለት ነው። እንግዲህ በዚህ ጊዜ ማየ አይህ ጎደለ እያለች ነው። ማየ አይህ ጎደለ ስትል ይህንን ለምለም በአፏ ይዛ መጣች። ማየ አይህ ጎደለ። ዛሬም ማየ ኃጢአት በጌታችን በመድኃኒታችን በኢየሱስ ክርስቶስ ምክንያት ማየ ኃጢአት ጎደለ ሲሉ ካህናቱ የምስራች ይናገራሉ ማለት ነው። የምስራች ይሰጣሉ። ልምላሜው ምስራች ነው። ማየ ኃጢአት እሱ ተገርፎ፣ እሱ መከራ ተቀብሎ፣ እሱ ቆስሎ፣ እሱ ተቸንክሮ፣ ሞትን በሞቱ ድል አድርጎ ማየ ኃጢአትን አጎደለልን። ማየ ኃጢአትን አጠፋልን። ማየ ኃጢአትን ሻረልን። አዎ። ስለዚህ ከኖህ ጋራ እንግዲህ በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ ርግብ ናት። ርግብ የውሃውን መጉደል ያበሰረችው ቀጤማ ይዛ ስለነበረ ቀጤማ ይዛ በመግባት ዛሬም ለሐዲስ ኪዳን ክርስቲያኖች የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ሞትና ትንሣኤ ነጻነት ተሰበከ፣ ታወጀ በማለት ካህናቱ ቀጤማ ይዘው ምዕመኑን ያበስሩታል ማለት ነው። ይህ ነው ምስጢሩ። ምዕመኑን የሚያበስሩበት፣ ምዕመኑን የሚያስተምሩበት፣ ምዕመኑን ይህን ምስራች የሚነግሩበት። አዎ ማያህ፣ አዎ የዓለም ኃጢአት ተወገደ በቸርነቱ መከራ በመቀበሉ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ በመቀበሉ ማየ ኃጢአት እንግዲህ የኃጢአት ውሃ ጎደለ፣ የኃጢአት ውሃ ጠፋ፣ በክርስቶስ ኢየሱስ ሞትና ትንሣኤ ነጻነት ተሰበከ ብለው የምስራች ይናገራሉ ማለት ነው። ስለዚህ አንደኛ ቀዳም ሱር ብለናል። ሁለተኛ ለምለሙ ቅዳሜ ወይም ለምለሟ ቅዳሜ ብለናል። በዚሁ ደግሞ የቀጤማው አመጣጥና ወይም ምስጢር ከአባታችን ከኖህ ታሪክ ጋር የተያያዘ መሆኑን ምድር በማየ አይህ በጥፋት ውሃ በጠፋችበት ወቅት የኖህ ታማኝ መልእክተኛ ርግብ የውሃውን መጉደል ያበሰረችው በቀጤማ ይዛ ቀጤማ በመያዝ ወደ ኖህ ተመልሳ መጥታ ቀጤማ ባፏ ይዛ መጥታ ማየ አይህ ጎድሏል፣ መውጣት ትችላለህ ብላ ያበሰረች በመሆኗ ዛሬም መድኃኒታችን ኢየሱስ ክርስቶስ መከራውን ኃጢአታችንን በደላችንን በቸርነቱ አስወግዶ እሱ ቆስሎ እኛን ከቁስል ፈውሶ ስለዚህ ኃጢአተ ማየ ኃጢአት ጎደለ፣ ማየ ኃጢአት ተወገደ ብለው ካህናቱ የሚያበስሩበት ነው ማለት ነው። ሌላው ቅዱስ ቅዳሜ ነው። ቅዱስ ቅዳሜ መባሉም ቅዱስ የሆነ እግዚአብሔር በጥንተ ተፈጥሮ ፍጥረታትን አከናውኖ ከፈጠረ በኋላ በዚህ ቀን ከስራው ሁሉ ያረፈበት ነው። ከስራው ሁሉ ያረፈበት ዕለት ነው። ይህንን ኃይለ ቃል ኦሪት ዘፍጥረት ምዕራፍ 2 ቁጥር 2 ላይ እናገኘዋለን። በሰባተኛው ቀን ይላል። በሰባተኛው ቀን ፈጸመ። በሰባተኛውም ቀን ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ቅድመ ዓለም ነው። ቅድመ ዓለም በሰባተኛውም ቀን ከስራው ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከ ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራው ሁሉ በእርሱ አርፏልና ይላል። ዕለተ ቅዳሜት ቅዱስ ቅዳሜ የሚባለው ለዚህ ነው። እግዚአብሔር ከስራው ሁሉ ያረፈበት ነው። በዚህ ዕለት ከስራው ሁሉ ያረፈበት ከሆነ በዘመነ ሐዲስ ዛሬ ደግሞ መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ሁሉ ፈጽሞ በስጋው በመቃብር ሲያርፍ በነፍሱ ሲኦልን በርብሮ ባድዋን አስቀርቷታል ማለት ነው። በዚህ ለነበሩ ወይም በሲኦል ለነበሩ ነፍሳትም የዘላለም እረፍትን ያወረሰበት ዕለት ስለሆነ ከሌሎቹ ዕለታት የተለየ ዕለት ስለሆነ ቅዱስ ቅዳሜ የሚል ስያሜ አግኝቷል ማለት ነው። ስለዚህ በስጋው ወደ መቃብር ሲወርድ በነፍሱ ደግሞ ወደ ሲኦል ወርዶ በሲኦል የነበሩትን ነፍሳት ያወጣበት ያዳነበት የዘላለም ሕይወት እንዲወርሱ የሰጠበት ያዳነበት ዕለት ስለሆነ ቅዱስ ቅዳሜ የሚል ስያሜ ያገኛል ማለት ነው። በዘመነ ሐዲስ ይህንን ትርጓሜ፣ በዘመነ ብሉይ ከስራው ሁሉ ያረፈበት ዕለት ነውና ስለዚህ ቅዱስ ቅዳሜ። አሁን ደግሞ መድኃኒታችን ኢየሱስ ክርስቶስ ሥጋ ለብሶ ተመላልሶ በዚች ቀን የታመሙትን ፈውሷል፣ ድውያንን ፈውሷል፣ እነ መጻጉዕን ፈውሷል፣ እነ አልዓዛርን ከመቃብር አስነስቷል፣ እነ በሽተኞችን ሽባዎቹን አድኗቸዋል በዕለተ ቀዳሚት። ስለዚህ በዚች ዕለት ማለት ነው። መጨረሻ ግን እሱ በአካለ ነፍስ ወርዶ ነፍሳትን ያዳነበት ዕለት ስለሆነ ቅዱስ ቅዳሜ የሚል ስያሜ ተሰጥቷል ማለት ነው። ስለዚህ በድጋሚ እንኳን በሰላም አደረሳችሁ ለቀዳም ስዑር፣ ለብርሃነ ትንሣኤው ደግሞ በሰላም ጠብቆ ሁላችንንም በሰላም ያደርሰን። አሜን።